السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ እዝነትና ረህመት አይለያችሁ። የሳዑዲ መንግስት ለግብጽ መሪ ያስተላለፈው መልእክት በጦርነት ምክንያት እና በጦርነት ጉዳይ ላይ ኢትዮጵያኖች የታዘብኩን ነገር አለኝ። ኢትዮጵያኖች ድል ለግብጽ የሚሉ ኢትዮጵያኖች አሉ። ምን እያሰባችሁ ነው? ምንድን ነው አላማችሁ ብዬ ልጠይቅ እፈልጋለሁኝ። ምንም ይሁን ምንም ሀገራችንን አሳልፈን ለማንም አንሰጥም። ሀገር ሀገር ነው። መንግስት ይሄዳል፣ ይመጣል፣ ይቀየራል፣ አዲስ ይተካል። ያልተመቸ መንግስት ሊቀየር ይችላል። ሀገራችንን ግን አሳልፈን አንሰጥም። በሌሎች የጠላ ነው። ዛሬ ግብጽ በኢትዮጵያ ላይ ከሶማሌ ጋር ሆና የራሳችንን ገንዘብ የራሳችንን ሀቅ ስላስከበርን ብቻ አባይ ግድብ የኛ ነው፣ የባህር በር ማግኘት አለብን ብሎ መንግስት ሀገሩን ለማሳደግ ባደረገው ጫና እያደረሱብን ነው። ይሄ ሲባል የአረብ ሀገራት ራሱ ሁላቸውም ከግብጾችና ከሶማሌዎች ጋር፣ ሶማሌ አረብ ናት እያሉ ከነሱ ጋር ነው ያለው። ከኛ ጋር ቢሆንም የኢማራት መንግስት ኢትዮጵያ ስትጎዳ ወይም የባህር የመሬት መናድ ሲደርስ እንኳ ሳውዲም ሆነ የተለያዩ ሀገራት እርዳታ ሲያቀርቡ ለሌሎች ሀገር፣ ለኢትዮጵያ ግን አላስታወሱም። የኢማራት መንግስት ግን ኢትዮጵያን ከጎኗ ሆኖ መቼም ቢሆን ያግዛል። አላህ ኸይር ጀዛቸውን ይክፈላቸው። ዛሬ የኛ ኢትዮጵያኖች በየስደቱ ተቀምጣችሁ ድል ለግብጽ የምትሉ ቅንጭላታችሁ ምን ያክል የወረደ እንደሆነ በጣም ታዝቤያለሁ። በየቲክቶኩ እኛው ለኛው እንኳን ችግር የለውም ብንፎጋገር፣ ግን ግብጾች live ላይ ገብተው በሚነጋገሩበት፣ ሀሳብ በሚሰጣጡበት፣ በሚወያዩበት ቦታ ላይ የኢትዮጵያን ባንዲራ X የምታደርጉ ዝቅ ያለ አስተሳሰብ ያላችሁ ሰዎች ልብ ግዙ እላለሁ። ሀገር ሀገር ናት መቼም ብትሆን። ኢትዮጵያ ፈርሳ ነገ ጦርነት ተከፍቶ ኢትዮጵያ ብትፈርስ እናንተ ተለይታችሁ ልትቀሩ አትችሉም። ኢትዮጵያ ተወድማለች፣ ማንንም ሊቀበለን አይችልም። ራሱ የኢትዮጵያን ሕዝብ የሚቀበል ሀገር የለም። አይደለም ጦርነት ደርሶብን አሁን እንኳን እኛን እንዴት እንደሚጠሉና በእኛ ላይ የሚደርሰው ማንኛውም የአረብ ሀገር ኢትዮጵያን አይወዳትም። ኢትዮጵያ ግን እንዲህ አልነበረም ውለታዋ። ሀበሻ ምድር ብዙ ታሪክ ያላት፣ ሙስሊሞችን ሳህቦችን የተቀበለች እንግዳ ተቀባይ ሀገር ነች። የኢትዮጵያ ሕዝብ ህዝቡ ራሱ ለሰው መጥፎ የማያስብ እንግዳ ተቀባይ ህዝብ ነው። ይሄ ነው ብሎ ሰውን የማያስከፋ። በየተለያዩ ሀገር ስትሄዱ ምን ያኔ መሳቀቅ አለ። ኢትዮጵያ ውስጥ የገባ ማንኛውም ዜጋ ግን በጣም እንደፈለገ ተንቀሳቅሶ ነው የሚመለሰው። የሰው ክብር ማለት ነው። ሀገራችን እንግዳ ተቀባይ ሰው አክባሪ ናት። ዛሬ ግን እኛ ላይ ጥቃት ሊያደርሱ ሲሉ ኢትዮጵያ ትፍረስ፣ ድል ለግብጽ የምትሉ የቅንጭላት በሽተኞች ራሳቸውን አስተካክሉ እላለሁ። በጣም የታዘብኩት ነገር ነው ይሄ። እስኪ ዛሬ የሚጠላሉ የአረብ ሀገራት ከግብጽ ጋር በክፉ ቀን ከግብጽ ጋር ነን ብለው ሲሉ እናንተ ሀገራችሁ እንዴት አሳልፋችሁ ትሰጣላችሁ? ላሐውለ ወላ ቁወተ ኢላ ቢላህ። አልረግማችሁም፣ አልረግማችሁም። ብቻ አላህ ሂዳያ ይስጣችሁ ነው የምለው። መጥፎ አልመኝም። ማለትም ዜጋ ናችሁ፣ ግን እንዲህ አይነት ዜጋ ቢቀር ይሻላል። መንግስት እኮ እየተዋጋ ያለው የኢትዮጵያን ጥቅም አሳልፌ አልሰጥም በማለት ነው። አባይ ግድብ እንደምታዩት አሁን ራሱን በራሱ እየጠበቀ ነው። አባይ ግድብ 10 አመት ሙሉ እኮ እንመታለን እናፈርሳለን፣ አንዴ ዝልዛል ተነሳ ፈረሰ ሲባል አንዴ እንመታለን በጀት ሲሉ ነበር አይደለ? አሁን ግን ራሱን በራሱ ጠብቋል፣ ተከብሯል። እሱም ቢነኩ ራሳቸውን ነው አጥረግርጎ ይዟቸው የሚሄደው። ስለዚህ እሱ ተከብሯል። አሁን የባህር በር ሊደርሰኝ ይገባል ብላ ኢትዮጵያ ስትጠይቅ የባህር በር አይገባም በማለት ጦርነት ሊያነሱ ግብጾች አባይ ግድብን ማለቁን ሲያውቁ አሁን በማያገባቸው ሶማሌን እዚህ ደረጃ ተጦርነት የኢትዮጵያ መከላከያዊ ናቸው ደማቸውን እያፈሰሱ እዚህ ሰዓት ድረስ በሶማሌ ክልል ሲሰቃዩ የነበሩ፣ ዛሬ ግን ኢትዮጵያን ለማጥቃት ተነስተዋል። እና ይህን ስልል የመጣሁት የእኛ ኢትዮጵያኖች ልብ ግዙ፣ ልብ ግዙ ማለት በእነሱ ቻናል እየሄዳችሁ ኢትዮጵያን አታንቋሹ። በጣም የወረዳችሁ ናቸው። ይሄን ምንድን ነው ሀሳባችሁ? ሀገር እኮ ነው ይሄ። የውስጥ ጠላትስ እስበሳችንን ብለን ዝም ብለናል። የውጭ ጠላት ሲመጣ በዚህ ደረጃ በጣም ያሳፍራል። በጣም ነው የሚያሳፍረው። እስከ መቼ ነው የኛ የኢትዮጵያ ሕዝብ የሚሰለጥነው? ይሄ በስደት ተቀምጣችሁ፣ በሰው ቤት ሰራተኝነት ተቀምጣችሁ ሀገራችሁን የምታንቋሽሹ፣ ልብ የሌላችሁ፣ ማሰቢያ የሌላችሁ እናንተ ናችሁ። ሀገር ሀገር ነው። እናታችሁን ትለውጧታላችሁ፣ እናታችሁን ትሸጧታላችሁ፣ አይሸጥም። ሀገር ማለት እናት ናት። ማንኛችንም ሀገራችን እንወዳለን። ስደት ላይ ነው ያለነው። በሀገራችን ተመልሰን ሀገራችን እንደ ማንኛውም ሀገር አድጋ ተስደት ተሰራተኝነት ወጥተን የምንኖርባት ያርገን። ሀገራችን ትደግልን። ሀገራችንን ማደግ እንወዳለን። የኢትዮጵያ መንግስት ደግሞ ሀገሬን አላስነካም፣ አሳልፌ አልሰጥም ስላለ የሌላ ሀገር ዜጎች ጠልተውታል። ማንም የሚገድፈው መንግስት የለም። ይሄ ያለው ለምንድን ነው? ኢትዮጵያም የራሷ የሆነ ድርሻ አላት። ኢትዮጵያም እንደ ማንኛው ሀገር ማደግ ትችላለች። የኢትዮጵያ ሕዝቦች ከራሳቸው አልፈው ለሰው የሚሆኑ ጀግኖች ናቸው ብሎ ገርግዶ ስለያዘ ጠልተውታል። የአረብ ሀገራቶች ማንም ቢሆን እሱን አይወዱትም፣ የኢማራት መንግስት ሲሆን እንጂ ማለት ነው። የሳዑዲ መንግስት ያው ያስተላለፈው መልእክት ለግብጽ በፍልስጤም ጉዳይ ላይ ያለውን ነገር ተባብረን ልናቆም ይገባል በማለት መልእክት አስተላልፏል። ያው በኢትዮጵያ ጉዳይ ነው busy የሆኑት ግብጾች ማለት ነው። እስራኤል ናት ድንበራቸው ወታደራቸውን እየገደለች ያለው። ዛሬ ግን ኢትዮጵያ ለምን ጥቅሟን አስከበረኝ ብለው በራሳችን ገንዘብ እኛ ላይ ጦርነት ሊከፍቱ ተነስተዋል። አላህ ስብሓነሁ ወተዓላ ጓደኛ ይስጣቸው፣ ከላያችን ላይ ያስወግድልን። ዱዓ እናርግ። ጦርነት ቀላል አይደለም። የውስጥ ጦርነት ሀገራችንን ምን ያክል እንደወደማት አይተናል። አሁንም ውስጥ ለውስጥ በዘረኝነት ምክንያት፣ በብሔር ምክንያት እየሆነ ያለው ቤተሰቦቻችን እየረበሸ እያስቸገረ ነውና አላህ ስብሓነ ወተዓላ ሀገራችንን ሰላም ያርግልን። ይሄንን ደግሞ የመጣ ጦርነት ሁላችንም አንድ የምንሆንበት ኸይር የያዘ ያርግልን ማለት ነው። ኢንሻአላህ ከላያችን ላይ ያስወግድልን። ይሄ ነገር ሁላችንም አንድ ሊያደርገን ይገባል። ሀገር ሀገር ናት። መንግስትን ላንደግፍ እንችላለን። መንግስትን ላንቀበል እንችላለን። ሀገራችንን ግን አሳልፈን መስጠት አንችልም። ሀገራችን ያው ሀገር ናት። በሀገሩ ማንም ሊደራደር አይችልም። በሀገሩ፣ በሃይማኖቱ፣ በዲኑ፣ በእናቱ ማንም ሊደራደር አይችልም። እና ኢትዮጵያ ሀገራችን አላህ ሰላም ያርጋት። ሀበሻ ምድር ትልቅ ታሪክ ያላት፣ ሀበሻን አትንኩ የተባለላት ሀገር ናትና አላህ ስብሓነ ወተዓላ ሀገራችንን ሰላም ያርግልን። ኢትዮጵያ ነው የልብ ግዙ። እንዴት ነው ድል ለግብጽ? በጣም እኔ እኮ የገረመኝ የት ልትሄዱ እናንተ? ግብጽ ልትሄዱ? ኢትዮጵያ እኮ ተፈረሰ፣ ጦርነት እኮ ተተከፈተባት ሁሉም ነው በአንድ የሚወድመው። እናንተ አትለዩም ማለት ነው። መንግስት ስለጠላቸው ኢትዮጵያ ትፍረስ፣ መንግስት ስለጠላቸው ድል ለግብጽ ያሳፍራል። ይሄ ምን ያክል አስተሳሰባችሁ የወረደ ቢሆን ነው? እስኪ ዞር ብላችሁ አስቡት። መንግስት እኮ ካልፈለግነው ነገ ሊወገድ ይችላል፣ ሌላ ሊመጣ ይችላል። ኢትዮጵያ ግን ከፈረሰች ሁላችንም እንደምንፈርስ እንደምንሰደድ። ዛሬ ፍልስጤንን እዩ። ፍልስጤንን ማን ያገዘው? ጦርነት ተጀመረባት፣ ማንም ሊረዳት አልቻለም። ጦርነት ሳይጀመር ሀይ ሀይ ሲሉ ነበረ። ከተጀመረ በኋላ ግን እያለቀሱ እየሞቱ ያሉት እነሱ ናቸው። ማንም እጁን ጥልቅ አላረግም። ስለዚህ ጦርነት በጣም አስከፊ ሁኔታ አለው። አላህ ስብሓነ ወተዓላ ሀገራችንን ይጠብቅልን። ኢትዮጵያ የጀግና ሀገር፣ የታሪክ ሀገር፣ እንግዳ ተቀባይ ናት። ዛሬ ኢትዮጵያ ድሃ ስለሆነ ማንም ሊገድፋት ባይችልም ነገ ሌላ ቀን ነው። ኢንሻአላህ ተለውጣ ሀገራችን አድጋ እንደ ማንኛውም ሀገር ትሆናለች። በአላህ ፍቃድ ሀገራችንን ሰላም ያርግልን። ዱዓ አድርጉ ላለሁ ውድ ኢትዮጵያኖች። ድል ለግብጽ የምትሉ ሀገራችሁን የምትሸጡ ሰዎች ደግሞ ራሳችሁን መልሱ፣ ዞር ብላችሁ አስቡ። ትክክል አይደለም ይሄ ነገር። እኛው በእኛው ስንበል ግን እንዴት ነው ግብጾች ቤት ሄደን የኢትዮጵያን ባንዲራ X እያደረግን የምንለቀው? ይሄንን ስል ለማስታወስ ያክል ነው። ሀገር ያው ሀገር ነው። ሀገሬን እወዳለሁ እኔ በበኩሌ። ሀገርን መጥላት እናታችሁን መጥላት ማለት ነው። ሁላችንም አላህ ሂዳያ ይስጠን። ሰላም ለሀገራችን።